ስነ ልቦናው የተጎዳ ሰው የራስ መተማመኑ ዝቅ ሊል ይችላል። ነገር ግን የራስ መተማመንን መገንባት ይቻላል። ምክንያቱም የራስ መተማመን እኛው በራሳችን መገንባትና መቀየር የምንችለው ስለሆነ ማለት ነው። ሰው በመማር የሚቀይራቸው ብዙ ነገሮች አሉ። ከእነዚህ መካከል አንዱ በራስ መተማመናችን ነው። ስለዚህ የራስ መተማመናችን ከፍ ለማድረግ እና ለመገንባት ምን ማድረግ ይጠበቅብናል? ዛሬ እነሱን እንመለከታለን። የመጀመሪያው በራስ መተማመናችንን ለመገንባት መጠቀም ካለብን ነገሮች አንዱ ራሳችንን መፈተሽና ራሳችንን መመልከት ነው። ማለት ራስን ማወቅ፣ ራስን መመልከትን የሚያክል ትልቅ ነገር የለም። ስለዚህ ራሳችንን እንመለከተዋለን። የት ጋ ነው ድክመታችን? የት ጋ ነው ከባድ ሁኔታዎች? ወይም ደግሞ የት ጋ ነው ስብዕናችንን እየሸረሸረብን ያለው የራሳችን ማንነት የት ጋ ነው? ድክመታችንን በዛው ማወቅና የት ጋ ነው ችግር የሚለውን ማወቅ በጣም አስተዋይነት ነው። በነገራችን ላይ ማለት ችግርን ማወቅ በራሱ፣ ችግርን አውቆ መቀበል በራሱ የራስ መተማመንን ከሚሰጡ ነገሮች አንዱ ነው ማለት ነው። ለምሳሌ አንድ ሰው መናደድ ሊሆን ይችላል፣ ደካማ ጎኑ ማለት ነው። በመናደዱ ሁልጊዜ ሊያፍር ይችላል። ግን የሚችል ከሆነ መናደድም በትምህርት እሱን ማጥፋት ማለት ራሱን ስሜቱን ለመቆጣጠር እሱ ላይ መስራት። ግን የማይችል ቢሆንስ ሁልጊዜ እያፈረ መኖር መቻል አለበት ማለት አይደለም። ስለዚህ ደካማ ጎናችንን ማወቅ በራሱ ጠንካራ ጎናችንን ለመገንባት በጣም ትልቅና ወሳኝ ሚና አለው ማለት ነው። ስለዚህ የመጀመሪያው ስራችን ራሳችንን መመልከት፣ ደካማ ጎናችን የት ጋ ነው፣ የራስ መተማመናችንን የሚያወርድብን፣ አንድን ነገር ለማድረግ ሙሉ መተማመን መንፈሰ ጠንካራነታችንን የሚሸረሽርብን የት ጋ ነው፣ በሰዎች ፊት ብቻዬን ስብዕናዬን ማንነት የሚያወርድብኝ ነገር ምንድን ነው? የምፈራው ስለራሴ የምፈራው ነገር ምንድን ነው? እንደዚህ አይነት ነገሮችን ራስን መጠየቅና at least ግን ምን እንደሆነ አይጠፋንም እውነት ለመናገር እና መጀመሪያ ራስን ማወቅ በጣም ወሳኝ ነው። ሁለተኛ ማድረግ ያለብን ነገር መጀመሪያ ድክመታችንን ለመለየት ሞክረናል፣ ራሳችንን ተመልክተናል። Then ከዛ ቀጥሎ የሚመጣው ነገር በድክመታችን ላይ መስራት ነው። ማለት ከሰራን የማይቀየር ነገር የለም። መማር እንኳን አይደለም የሰው ልጅ እንስሳቶችን በብዙ ነገር ሲቀይራቸው እያየን ነው አይደለ? ስለዚህ እንኳን አይደለም የሰው ልጅ እንስሳትን እየቀየረ ያለ ትምህርት እኛ ድክመታችንን ለማስተካከል የማይሆንበትና የማይጠቅምበት ምክንያት የለም ማለት ነው። ስለዚህ በድክመታችን ላይ መስራት፣ በምን መልኩ ነው የምንሰራው? እንዴት አድርገን ነው የምንሰራው? ይሄ ደግሞ የተለያዩ ጥበቦችን መጠቀም፣ እንደየድክመቶቻችን የተለያየ የአቀራረብ ዘዴ ሊኖራቸው ይችላል። ግን ዞሮ ምንድነው የመጀመሪያው ስራ ድክመታችንን ለይቶ እነሱ ላይ መስራት፣ እነሱ ላይ ለመስራት መዘጋጀትና ፈቃደኛ ሆኖ መገኘት እጅግ በጣም ወሳኝና ለለውጥ አንድ ሁለት ደረጃ ወደፊት ለመጓዝ ወሳኝ ጉዳይ እሱ ነው ማለት ነው። ሶስተኛ፣ እቅድ ስንይዝ ሊተገበርና ሊሳካ የሚችል ነገር ማድረግ መቻል አለብን። የሰው ልጅ confidence ከሚያወርዱ ወይም በራስ መተማመናችን ከሚያወርዱ ነገሮች መካከል ማድረግ አንድ ነገር እናደርጋለን ብለን ተነስተን ሳናደርግ ስንቀር ከዚያ በኋላ የሚሰማን ስሜት የደካማነት ወይም ደግሞ ማድረግ አልችልም የሚል አይነት ከህሊናችን የሚመነጭ ነገር ሊኖር ይችላል። ስለዚህ እሱን ነገር ለማስወገድ መጀመሪያ ከመጀመሪያ ስንነሳ ሊሳካ የሚችል ሁኔታዎችን ከግምት ውስጥ ያስገባ እቅዶችን ማቀድ እና ማለት ከመሆን የማይችል ነገር ከራሳችን አለመጠበቅ። ማለት ለምሳሌ አንዳንዴ ከራሳችን እጅግ የተለየ ነገር ልንጠብቅ እንችላለን። ሁሉን ነገር በጣም አቅልለን እናይና ወደ ስራ ስንገባ ደግሞ ሁሉን ነገር ከባድ ሊሆን ይችላል። አንዳንዴ ደግሞ አሳካዋለሁ ብለን ተነስተን ከምናስበው ፈተና በላይ ፈተናው ሊገዝፍ ይችላል። ስለዚህ ዞሮ ዞሮ ምንድነው ትልቁ ነገርና ዓላማው የምናቅዳቸው ነገሮች ሁኔታዎች ከሚፈቅዱት እንዲያውም ዝቅ ብለው ዘንድ በዛ መሰረት እነሱን እየተከተልን ከፍ ከፍ እያልን ሽቅብ ብንሄድ ነው የሚመከረው ማለት ነው። ስለዚህ እቅዳችንና የምንጠብቀው ነገር ከሁኔታዎች ጋር አብሮ የሚሄድና መሳካት የሚችል ቢሆን የበለጠ የራስ መተማመናችንን እየጨመረው ነው የሚሄደው። ምክንያቱም ትንሽ ነገር ስናሳካ ለቀጣዩ ሞራል ይሰጠናል። Then ያችን ስናሳካ ሞራል ይሰጠናል። ስለዚህ ከትንሽ ነገር እያደግን ስንሄድ ስኬታችን ብቻ ሳይሆን እያደገ የሚሄደው ሞራላችንም ስነልቦናችንም የራስ መተማመናችንም አብሮ እያደገ ይሄዳል ማለት ነው። ልምዳችንም እውቀታችንም ስለሚያድግ የበለጠ እያጠነካከረና እያበረታታን ይሄዳል ማለት ነው። ገና በአንድ ጊዜ በቃ ከላይ ከመጨረሻው ላይ በጣም ጉልበት፣ ጊዜና ብዙ ነገር ከሚጠይቀው ላይ ራሳችንን invest ስናደርገው ግን ተስፋችን የመሟጠጥና ያ ካልተሳካ ተስፋ የመቁረጥ ነገር እንዳይኖር ያግዘናል ማለት ነው። ሶስተኛ፣ የሰውን የራስ መተማመን ከሚያወርዱ ነገሮች አንዱ ቅድም እንዳነሳሁት የውስጥ ወቀሳ ነው። በነገራችን ላይ ውስጣቸውን እየወቀሳቸው ህመምተኛ የሆኑ ሰዎች በጣም ብዙ ናቸው። ማለት በጣም ብዙ ነገሮች ስላሉ ማለት ነው። አንዳንዴ ሁሉም አይነገርም እና ግን ውስጣቸው እያቆሰላቸው ህመምተኛ የሆኑ ብዙ ሰዎች አሉ። ይህን በእርግጠኝነት ነው የምነግራችሁ። እና የሰው ልጅ በህይወቱ ብዙ ስህተቶችን ሊሰራ ይችላል። ትናንት ላይ ስህተት ሰርቶ ዛሬ ላይ መልሶ ትናንት ስለሰራው ነገር ወቀሳ ሊመጣ ይችላል ወደ ህሊናው። ስለዚህ የራስ መተማመኑን ላለማውረድና ማንነቱን ከፍ ለማድረግ ከፈለገ የመጀመሪያውም የመጨረሻውም ሊሆን የሚችለው እንደዚህ አይነት ሰዎች ላይ ያንን የህሊና ወቀሳ ማዘጋት መቻል አለባቸው። ማለት ለምሳሌ maybe የተለያዩ ዘዴዎችን ሊጠቀሙ ይችላሉ። እጅግ በጣም መጥፎ ስራ የሰሩ ሰዎች በመልካም ስራ ሊሰማሩ ይችላሉ። ሃይማኖተኛ ከሆነ ንስሐ ሊገባ ይችላል። ሌላ ሌላ ያስቀየመው ካለ ሊታረቅና ይቅርታ ሊጠይቅና ሊክስ ይችላል ምናምን። ብቻ ግን ትናንት የነበረውን ያንን ወቀሳ መልሶ እንደገና ማካካስ የሚችልበት የሆነ ነገር መፈለግ መቻል አለበት ማለት ነው። ህሊና ዳኛ ነው። መልሶ መውቀሱ አይቀርም። ዛሬ ላይ ወይ በተለያየ ነገሮች ተገፋፍተን በጣም ጥሩ ያልሆኑ ነገሮችን ልንሰራ እንችላለን። ነገ ከነገ ወዲያ ግን ያን ነገር ህሊና ያስታውሳል። ምክንያቱም ብዙ ነው። ብቻ ዞሮ ምንድነው የህሊና ወቀሳ ሲኖር at least እሱን መግታት መቻል አለብን። ህሊናው እየተወቀሰ ሰላማዊ ኑሮ የሚኖር፣ ጥሩ ስኬት የሚያሳካና ደስተኛ የሚኖር ሰው ስለማይኖር መጀመሪያ እሱን የምናስወግድበትንና እሱን ነገር የምንቀለብስበትን የሆነ ዘዴ መፈለግ ይጠበቅብናል ማለት ነው። ምን ለማድረግ? የራስ መተማመናችንን ከፍ ለማድረግ። አምስተኛ፣ ከመልካም ሰዎች ጋራ ማዘውተር ኑሮ፣ ጉዞ እንቅስቃሴያችንን፣ አዋዋላችንን ምናምን አመለካከተ መልካም ጥሩ ነገር የሚሰጡ፣ ቀናችንን የሚያድሱ፣ positive የሆኑ፣ ብዙ ጊዜ ስለ ሰው ያላቸው ነገር እና ብዙ ነገራቸው መልካም የሆኑ ሰዎች አሉ። ሁሉም ሰው ክፉ አይደለም። ሁሉም ሰው መልካም መሆን አይችልም። ስለዚህ እነዚህ መልካም የምንላቸው የሆነ ደስ የሚል የሰውን ህይወት even ለማደስ የተፈጠሩ የሚመስሉ ሰዎች አሉ። ስለዚህ እንደዚህ አይነት ሰዎች ጋር አዋዋላችን ብናደርግ የበለጠ ተጠቃሚ እንሆናለን። ሙያ ሊያካፍሏችሁ ይችላል፣ ደስታ ሊያካፍሏችሁ ይችላል፣ እውቀት ሊያካፍሏችሁ ይችላል፣ ብዙ ነገር ሊያካፍሏችሁ ይችላል። ምንም ነገር እናንተ ፈልጋችሁ ሄዳችሁ ስጡ ብላችሁ አይደለም። የእናንተ አቀራረብና አዋዋላችን የራሳችን እሱ በራሱ እኛ ሰተን እኛ ከነሱ እንቀበላለን። እኛ ደግ ሆነን ቀና ሆነን መልካም ሆነን ለእነሱ የምንሰጥ ከሆነ እነሱ ንፉግ አይደሉም እኮ፣ ንፉግ ሆነው እንዲፈጠሩ አልተደለም የተፈጠሩት። ስለዚህ ራሳችን መጀመሪያ እንደዚህ አይነት ሰዎች ራሳችን መጀመሪያ ወደዛ እናመጣለን። ስለዚህ ሰዎች ደግሞ እንደዚህ አይነት ነገር ሲሰጡን ህይወታችን፣ ቀናችን መልካም እየሆነ ይመጣል ማለት ነው። ስለዚህ መልካምና ጥሩ ነገር ለሌሎች ከሚያካፍሉ ሰዎች ጋር አዋዋላችን ብናደርግ የበለጠ እንጠቀማለን ማለት ነው። ስድስተኛ፣ የምናደርጋቸው ነገሮች ዝም ብሎ በወሬ ባሉባልታ በምናምን የሚደረጉ ሳይሆን በመረጃና በማስረጃ የተመሰረቱ ቢሆኑ። ምክንያቱም አንዳንድ የምናደርጋቸው ነገሮች ሰዎች ዝም ብለው ስላወሩ ስላሉ ምናምን የሆነ ነገር በየዋህነት በመልካምነት ልናደርግ እንችላለን። ግን እነሱ ነገሮች ጥሩ አይደሉም። ምናልባት በተለያየ ምክንያት ጥሩ ያልሆኑ ነገሮች ሊወሩ ስለሚችሉ፣ ግን እሳ የምናደርጋቸው ነገሮች በተለይ ኃላፊነቱን የምናደርጋቸው ነገሮች በመረጃ በማስረጃና ህጉ፣ ስርዓቱ፣ ሁኔታዎች በሚፈቅዱት ልክ ከሆነ የምናደርጋቸው አንደኛ በምንሰራው ስራ እንተማመናለን። ሁለተኛ ደግሞ በራስ መተማመናችን እንትን ይላል። በቃ ምንም ውስጣችን ድንግጥ አይልም። ምክንያቱም እንዴት አድርገን እንዳደረግነው እናውቃለና። ስለዚህ እሱ ነገር ደግሞ በራስ መተማመናችን ከፍ ያደርጋል። ሌላው በሰባተኛነት ራሳችን መተማመናችን ከፍ እንድንል የሚያደርግልን ራስን አምኖ መቀበል ነው። ምንም አይነት ሰው ሁን፣ ቆንጆም ሁን፣ አስቀያሚም፣ ሀብታሙን ድሃ ሁን፣ ሴቱን ወንድ ሁን፣ እሱ አይደለም matter የሚያደርገው።
ራሳችንን የተቀበልንበት መንገድ matter ያደርጋል። እውነት ለመናገር በዛ ዓለም ላይ እጅግ በጣም ቆንጆ የተባለው ሰው እጅግ በጣም አስቀያሚ የሆነ ስነ ልቦናና ማንነት ሊኖረው ይችላል። በዛ ዓለም ላይ አስቀያሚ የሚባል ሰው የለም። ግን ደግሞ እጅግ በጣም ቆንጆ ያልሆነ ሰው ግን እጅግ በጣም ውብ የሆነ ስነ ልቦና ማንነት፣ አኗኗር ምናምን ሊኖረው ይችላል። እሱ ላይ ነው ትልቁ ትኩረት ማድረግ ያለብንና ራስን አምኖ መቀበል የሁሉም ነገር መሰረት ነው። ስምንተኛ፣ በጠንካራ ጎናችን ላይ መሰረት ያደረገ እቅድ ማቀድ ወይም ደግሞ ነገ ከነገ ወዲያ ለማሳካት የምናቅደው ነገር በእኛ ጠንካራ ጎን ላይ ወይም ደግሞ እኛ outshine የምናደርግበት ላይ መሰረት ያደረገ ሲሆን የነገ ህይወታችንን ቀልጠፍ ያደርገዋል። ምክንያቱም አንዳንዴ ዝም ብለን የምናቅደው እቅድ እኛ ካለን ነገር ጋር አብሮ የማይሄድ ከሆነ ምን ይዘን ነው ልናሳካ የምንችለው? ስለዚህ ነገ የምናሳካውን ነገር ዛሬ ላይ እኛ ባለን ጠንካራ ነገር፣ እኛ የበለጠ perform በምናደርግበት፣ የበለጠ ጠንካራ ጎበዞች የሆንበት ነገር ላይ በዛ መሰረት ያደረገ ሲሆን የነገ የስኬት እንቅስቃሴያችንን ያቀላጥፍልናል ማለት ነው። ዘጠነኛ፣ በራስ መተማመናችን ከፍ ከምናደርግበት መንገድ አሁንም ብዙ አመለካከታችን ላይ ሁሉም ሰው በስራ ላይ እንዳለ ሊሳሳት እንደሚችል ማመን ነው። በቃ ማንም ሰው ሊሳሳት ይችላል። ይሄ ደግሞ ይሄ አመለካከት መኖሩ አንደኛ ይቅርታ ለመቀበል፣ ይቅርታ ለመጠየቅ፣ ስህተትን አምኖ ለመቀበል እንደዛ እንደዛ ነገሮች ላይ ይጠቅመናል። ከዛ በተጨማሪ ሰዎች ስህተት ቢሰሩ እኛም ስህተት ብንሰራ ያን ያክል ታምር አይሆንብንም። ግን ስህተት ላለመስራት ጥረት እናደርጋለን፣ ጥንቃቄ እናደርጋለን። ግን ስህተት ቢፈጠር ልክ እንደ ታምር ተፈጥሮ አንተ ወይም ደግሞ ሌሎች በጣም አላግባብ የሆነና ጥሩ ያልሆነ ነገር ጥሩ ያልሆነ ባህሪ እንዳናሳይ ወይም ደግሞ ጥሩ ያልሆነ ግንኙነት እንዳይኖረን ያግዘናል ማለት ነው። ስለዚህ የሰው ልጅ በስራ እስካለ ድረስ ስህተቶች ይኖራሉ። ይህንን አምኖ መቀበል ትልቅነት ነው። ዘጠነኛ፣ በራስ መተማመንህን ከፍ የሚያደርግልህ ነገር አስተዋይነት ነው። ከሁሉም በላይ ለምሳሌ በምን ሰዓት፣ በየት ቦታ፣ በየትኛው አጋጣሚ ነገሮችን ማድረግ መቻል እንዳለብህ አስተዋይነቱ በውስጥህ ካለ በራስ መተማመን አብሮ ከፍ ይላል። ምክንያቱም አንዳንዴ በየዋህነት ዝም ብሎ የሚሳሳቱ ነገሮች አሉ። ማለት የዋህነት ስንል ሰው ጅል ነው ማለት አይደለም። ግን ነገሮችን በተለያየ መንገድ አነጻጽሮ ቶሎ በመረዳት ውሳኔ ለመስጠት የሚቸገሩ ሰዎች፣ ቶሎ ነገሮችን እንትን ማለት የመረዳት አቅማቸውና ከሁኔታዎች ጋር አብሮ የማይፈጥኑ ሰዎች ብዙ ጊዜ ለእንደዚህ አይነት ነገር ቅርብ ላይሆኑ ይችላሉ። ስለዚህ አስተዋይነትህ ቶሎ ፈተናዎችን፣ ያለህበት ሁኔታ ምናምን እንደዛ ነገሮችን ቶሎ በመረዳት ለነዛ ቀድመህ መፍትሄ የማስቀመጥ እድሉ ይኖርሃል ማለት ነው። ስለዚህ አስተዋይነትህ በራስ መተማመንህን በጣም ከፍ ነው የሚያደርገው። መቼ መወሰን እንዳለብህ፣ መቼ የሆነ ነገር ማድረግ እንዳለብህ፣ መቼ የሆነ ነገር ማድረግ እንደሌለብህ፣ ከማን ጋር፣ እንዴት፣ የት ምናምን እነዚህ ነገሮችን ቶሎ ለማገናዘብ እና ቶሎ መፍትሄ ለመስጠት ምናምን ቀድሞ ለመረዳት እነዛ ነገሮች ላይ አስተዋይና አመለካከተ ቀልጣፋ ከሆንክ በራስ መተማመንህ አብሮ ከፍ እያለ ነው የሚሄደው። ምክንያቱም ዛሬ ላይ የምትቀርፋቸውና የምታልፋቸው ፈተናዎች ለነገ ህይወትህ አንደኛ በራስ መተማመን ይሰጥሃል፣ ሁለተኛ ነገ የተሻለ ዝግጁ እንድትሆን ያስተምሩሃል ማለት ነው። አስረኛ፣ ራሳችንን መግለጽ የምንችል ሰዎች መሆን መቻል አለብን። ማለት ለምሳሌ አንዳንዴ እውቀቱ እያለ፣ ሙያው እያለ፣ ሁሉ ነገር እያለ፣ እውነቱ ሀቁ ከኛ ጋር እያለ መግለጽ ባለመቻላችን ብቻ የምናጣቸውና ውስጣችንን የምንጎዳባቸው ጊዜያቶች እጅግ በጣም ብዙ ሊሆኑ ይችላሉ። ስለዚህ ራሳችን መግለጽ፣ ሀሳባችን፣ ነገሮችን፣ በቃ ብዙ ነገሮችን መግለጽ የምንችልና ከሰው ፊት የማንደናገጥ ራሳችንን መግለጽ የምንችል ሰዎች መሆን መቻል አለብን ማለት ነው። ምክንያቱም ፈርተህ የት ትደርሰዋለህ? ምክንያቱም ሰው ፊት ራስህን ካልገለጽክ እንዴት አድርገህ ነው ስኬት ልታመጣ የምትችለው? ማለት ሰው ብቻውን እየኖረ ወይም ለብቻው ሆኖ የሚያመጣው ምን አይነት ስኬት ነው? ስለዚህ በቀጥታም ሆነ በተዘዋዋሪ እያንዳንዱ የህይወት ስኬቶች ቀጥታ ከሰው ጋር የሚያገናኝ ነገር አላቸው። ስለዚህ ራስህን መግለጽ የምትችል ሰው መሆን ወይም ደግሞ መሆን ያለብን ሰዎች መሆን አለብን ማለት ነው። የመጨረሻው እና ቦታ መስጠት የምፈልገው ነገር በህይወታችን ትንንሽ ነገሮች፣ ትንንሽ ስኬቶች ካሉ እነሱን ተደስተንባቸውና ቦታ ሰጥተንባቸው ተምረንባቸው ልናልፍ ይገባል። ለምሳሌ በህይወታችን ያሳካናቸው ትንንሽ ነገሮች ካሉ እነዚያ ነገሮች የሚነግሩን ነገር አለ ስለኛ ማለት ነው። እኛ ማሳካት ከዚህ የተሻለ ብዙ ነገር ማሳካት የምንችል፣ እንደ ማንኛውም ሰው ብዙ ነገር ማድረግ የምንችል እንዲሆን የሚነግሩን ነገር አለ። እነዛን ስኬቶች እንደሰትባቸው፣ ከነዛ ስኬቶች አሁንም የተሻለ ነገር ለማቀድ ለመስራት የምንችልበት እድሉ እንዳለንም ይነግሩናል ማለት ነው። ስለዚህ አንዳንድ ጊዜ በጣም የሚያናድደኝ ነገር ምንድን ነው? እኛ የሰው ልጆች መልካም ነገሩ ላይ ያን ያክል ግምትና ቦታ አንሰጥም። ያሳካነውን ነገር፣ ስንት ደስ የሚል ነገር፣ ብዙ ነገር ማህበረሰብ፣ ህብረተሰብ የሚያቅልን ስንት ነገር እያለ ደካማ ጎናችን ላይ ትኩረት አድርገን በዛ የምንሞትበት ጊዜ አለ። ማለት በጣም በተደጋጋሚ ስላጋጠመኝ ማለት ነው። እና ድክመታችን ላይ ማተኮራችን እጅግ በጣም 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 የህይወታችንና የስነ ልቦናችን ገዳይ ነው። መጀመሪያ የሰው ልጅ ጥንቃቄ ነው ማድረግ ያለበት፣ መጥፎ ነገር እንዳይከሰት፣ መጥፎ ነገር እንዳታደርግ፣ ህሊናህን የሚጎዳ ነገር እንዳትፈጽም መጀመሪያ ውስጥህን ጠብቅ። ከዚያ በኋላ ከተፈጠረ እንኳ just ተምረህ እለፍበት፣ ከህሊና እንደ ቆሻሻው ተጣለው። ይቅርታ ማድረግ ካለብህ ይቅርታ አድርግ። በቃ እንደዚህ አይነት ነገሮች እናድርግ። ከዛ በኋላ just አዲስ የህይወት እርምጃ ወደፊት። ምክንያቱም በትናንቱ ዛሬ ላይ መኖር፣ በትናንቱ ስህተት ውስጥ ዛሬ መኖር የለብንም። ስለዚህ እንደዛ ስለሆነ መልካም ነገሮች ላይ ማተኮር፣ ስኬቶቻችን ላይ ትንንሽ ቢሆኑም እንኳን በእነሱ ላይ ትኩረት ማድረግና በእነሱ መደሰት ዘንድ እሷን መሰረት አድርገን ደግሞ ከፍ እያደረግን አንድ step አንድ step ከፍ እያደረግን እስከ መጨረሻው መጓዝና ራሳችንን ትልቅ ማድረግ እንችላለን ማለት ነው። ስለዚህ በዚህ ዓለም ላይ ትንሽ የሚባል ስኬት የለም። በቃ እያንዳንዷ ስኬት ማጣጣም አለብን። ምክንያቱም ስኬት የሚለካው ባለንበት ሁኔታና በአቅማችን ነው። ስለዚህ አቅማችንና ሁኔታዎች እነዛ ነገሮች ከግምት ውስጥ ገብተው እነዛን አልፈን የምናሳካቸው ስኬቶች ለእኛ እጅግ በጣም ትልቆች ናቸው። ስለዚህ እያንዳንዷን ስኬት ማጣጣም እንዳለብንና ለነገ ህይወታችን ዛሬ ላይ እሷን መሰረት መጣል እንዳለብን መረዳት ያስፈልጋል።